በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ሆይ፣ ለዚህ ጊዜና ሰዓት ስላደረስከን ክብር እና ምስጋና ለአንተ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ አገር ሆናችሁ ይህንን ቪዲዮ የምትመለከቱ በሙሉ ሁላችሁንም በእግዚአብሔር ስም ሰላም ብያለሁ። ዛሬ እንግዲህ ከሰሞኑ ያው በእርግጥ ብዙ ጊዜ በተለይ እንቅልፍም እንደማጥፋት እጠቀምበት የነበረ ነገር ማስቲካ አንዳንዴ ያው አኝካለሁ እና ያው አንዳንድ ነገሮች ያው ልብ ለማለት እንደሞከርኩት ይህ እንግዲህ ማስቲካ ያው brand ስሙ Big Red የሚባል ያው ሽፋኑ ብዙ ቀይ ነው እና ነጭ ምልክት አለበት። እና አንድ አጋጣሚ ያው ለማስተዋል ሞክሬ ነበረ እና ያው ፊት ለፊት ላይ ሳየው ያው ትንሽ እንደዚህ ፊቱ የዞረ አግድም ቢሆንም በቀይ ሆኖ ያው ቀንድ እንዳለው ትረዳላችሁ። ፊት ለፊቱ ፖስተሩ ላይ ቪዲዮ ላይ አስቀምጥላችኋለሁ። እንዲሁም ደግሞ ያው ጀርባውንም በዛው እስቲ ይሄ ነገር ብዬ ገልበጥ ለማድረግ ሞክሬ ነበር እና ስታዩት ይሄ እጁ እንደዚህ የልብ ቅርጽ ለመስራት የሞከረ ይመስላልና ከዛ ደግሞ ያው እንደዚህ አድርጎ ያው የ666 ምልክት አለው እና እንዲህ ስታዩት garbage የሚጥል ይመስላል፣ ግን garbage እየጣለ አይደለም። እና እሱ ብቻ አይደለም፣ ግን ማስቲካው ስትበሉት በጣም ያቃጥላል። የማቃጠል ባህሪ አለው። እና እንዴት ነው ይሄ ነገር እውነትም ሰዎች ሲኦል ምን ትመስላለች ቅመሷት ቅመሷት ነገር ነው የሚመስለው እኔ እንደተረዳሁት። እና ያው በዚህ አጋጣሚ ያው እችን መረጃ ለማቀበል ነው እንግዲህ ብቅ ያልኩት ማለት ነው። እና የማስቲካው አቀጣጠል እንዲሁም ደግሞ የሚሰራው artificial engineering ይላል። Artificial engineering ማለት እንግዲህ ይሄ በራሳቸው ራሳቸው እየተቀማመሙ ሁሉ ነገር ያው natural ነገር የለውም ማለት ነው። በራሳቸው በእርግጥ ያው በቃ በራሳቸው የቀመሙት ነገር ነው። እና የሽፋኑ ቀይ መሆን ከፊት ለፊት ያደረጉት ደግሞ ያው አግድም ቢያደርጉትም ግን ቀንዱ ይታያል። እሱም ራሱ ሙሉ ቀይ ነው። ስለዚህ ያው እሳትም አለ። ስለዚህ ነገሮቹ ሁሉ ከሲኦል ጋር የሚያያዙ ነገር ነው ያለው ከማስቲካው ማቃጠል ጋር ስንጨምርበት ማለት ነው። እና በዚህ አጋጣሚ እችን መልእክት ያው ልነግራችሁ ነው ማለት ነው። እና እንግዲህ ያው በእርግጥ ያው ሁላችንም እያወቅን እየተረዳን ያለ ነገር ያልተበከለ ነገር የለም። የዚህም ደግሞ ያው ትልቁ ትልቁ ዓላማ ያው እንግዲህ የኢሉሚናቲ ዋናው ዓላማ አንደኛ ህዝቡን መቆጣጠር ይፈልጋሉ። ህዝቡን ለመቆጣጠር ደግሞ የህዝቡ ቁጥር መቀነስ አለባቸው። ስለዚህ ይህንን የጤና ጣቢያዎች የሚቆጣጠሩት እንደዚህ አይነት ነገሮች ላይ ያሳልፋሉ ማለት ነው። ስለዚህ ያው አሳልፎ ይሰጣሉ። ሁለተኛ ደግሞ እንደዚህ አይነት company ለምሳሌ ሰውየው ለሴጣን የሚገብር ከሆነ፣ እየገበረ የሚሰራ ከሆነ ግዴታ እንደዚህ አይነት ምልክቶች ማስቀመጥ አለባቸው። ልክ እኛ ክርስቲያን እንደሆንን ማህተብ የራሳችን ነገሮች አሉን። ስለዚህ እነዛም ደግሞ እንደዛ የሚያደርጉ ከሆነ እንደዛ ነው ማለት ነው። አንዳንዶቹ መምህር እንኳን ከተናገሩት ካጋጠሟቸው ሰምታችሁ ከሆነ አንድ ሀብታም ቤት በተለይ የፍየል ቀንድ እንደነበረው የተለያዩ ነገሮች ተገቢ ያሉ ነገሮች ታገኛላችሁ። እና ይሄ የሚያመለክተን ምንድን ነው? ያ ሰውዬ ለሴጣንን የሚያመልክ የሚገብር ከሆነ ግዴታ የሴጣኑን ነገር የሚያንጸባርቅ ነገር መልበስ፣ የሚለበስም ከሆነ የቲሸርት company ም ከሆነ ቲሸርቱ እንደዛ መሆን አለበት። ሴጣኑን ሊያንጸባርቅ የሚችል ነገር ግዴታ መኖር አለበት። እና ያ የሚያሳየን በቀላሉ መረዳት የምትችሉት ከዛ ነገር ያ company እየገበረ የሆነ ነገር አለ ማለት ነው። እና ብዙ ነገሮች ያው እንደተበከሉ እናውቃለን። ይሄ ብዙ ሰው በአሁኑ ሰዓት ያለው መረጃ ነው። በተለይ እነ ቢል ጌትስ የህዝብ ቁጥር መጨመር በጣም እያስጨነቃቸው፣ ክትባትንም በተለይ ክትባት ላይ በጣም ትልቅ ስራ ነው የሚሰራው እሱ። እና ያው ንግስተ ነገስት እህተ ማርያም መልእክት አስተላልፋለች፣ ከአሁን በኋላ ልጆቻችሁ እንዳታስከትቡ ብላ። እና ድብቅ ዓላማቸው በአጭሩ ይሄ ነው። ወደፊት ለመቆጣጠር እንዲያመቻቸው የህዝብ ቁጥሩ መቀነስ አለበት ማለት ነው። እና ስለዚህ ያው ከአሁን በኋላ የምትበሉት ብዙ ነገር ያው ልብ ማለት ይጠይቃል። እዚህ ሀገር እስካለንበት ጊዜ ድረስ እዚህም ሆነ ያው ኢትዮጵያም ራሱ ያው የሚገቡ ነገሮች ይኖራሉ። ስለዚህ የትም ሆነን የትም ብቻ ያው የምንበላው ብዙ ነገሮች ላይ በጣም ልብ ማለት ማስተዋል ይጠይቃል ማለት ነው። እና ያው አካሄዳችን በጸሎት በተለያየ ነገር ያ ነገር ሰዎች ደግሞ እንደዚህ አይነት ነገሮች የበለጠ እንቅፋት ይሆኑብናል ማለት ነው። ለእኛ በአጠቃላይ ለሁላችንም ለክርስቲያኖች እንቅፋት ይሆናሉ። እና ይህን መረጃ ያው ለማቀበል ነበርና የምትጠቀሙት ነገር በሙሉ በፊት ከነበረው ያው የበለጠ ልብ ማለት አለብን ማለት ነው። ይጣፍጣል፣ ቆንጆ ነው፣ ይሄ ትልቅ brand ነው፣ ሰው ይወደዋል ብቻ ሳይሆን ከጀርባው ምን አለ ብሎ ያው መጋረጃውን ገልጦ ማየት ይጠይቃል። በተለይ family ዎች ልጆች አለን ደግሞ የበለጠ እንደዚህ አይነት ነገሮች ላይ ልጆቻችን ላይ የሚጠቀሙት ነገር ላይ እንደዚሁ ጥንቃቄ ማድረግ እንዳለብን ነው የምንረዳው። ምንም ለሰው ደንታ የላቸውም። የእነሱ ትልቁ ትኩረት ሰውን መቆጣጠር እና ደግሞ ያው ብሩን በእጃቸው ማስገባት ስለሚፈልጉ ያ ነው ትልቁ ትኩረታቸው። እና እኛ ደግሞ ሃይማኖታችን ያው ይዘን እንግዲህ ደግሞ አብረው ላሉ ሰዎች ደግሞ እንደዚሁ ጥንቃቄ ማድረግ ይገባናል ማለት ነው። እና ስለተከታተላችሁኝ ከልብ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲተ ድንግል ለመስቀሉ ክቡር።